ኢትዮጵያዊነት የቱን ያህል የሚያኮራ መሆኑን፣ ኢትዮጵያ በልጆቿ ተከብራ እንደምትኖር፣ የኢትዮጵያ ሕዝብ የቱን ያህል ጀግና እንደሆነ ከወንድሞቻችን አይተናል። ወንድሞቻችን አካላቸው ጎሎ ብዙ ችግር ገጥሟቸው still ሞራላቸው high ሆኖ ድነው ወደ አገራቸው ለመከላከል የሚቆሙበት ሁኔታ ነው ያየነው እና በጣም የሚያኮራ ነው ኢትዮጵያዊነት።
ኢትዮጵያ በአንድነታችን ነው ልትጸና የምትችለው። በመከፋፈል ኢትዮጵያ ልትጸና አትችልም። በአብሮነት ነው ኢትዮጵያ ልትጸና የምትችለው።
እንዴት ነው የእኛ መሪዎች የእኛን እየበሉ፣ የእኛን እየጠጡ፣ እኛን እየበሉ ጠላት ሆናችሁ?
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
የተከበራችሁ የፕሮግራሙ የክብር እንግዶች፣ ታዳሚዎች፣ የተከበራችሁ የጀግናው መከላከያ ሰራዊት አባላት፣ እንዲሁም ከተለያየ አካባቢ መጥታችሁ ይህን ፕሮግራም ለማድመቅ የመጣችሁ እንግዶች እንኳን ወደ ጀግኖች መንደር በሰላም መጣችሁ ለማለት እወዳለሁ። እንደሚታወቀው ሀገራችን ኢትዮጵያ በየትኛውም ጊዜ የደረሰባትን የመጣባትን ጥቃት አሳፍራ ትልካለች እንጂ አትንበረከክም። ይህን ታሪክ ከአያቶቻችን፣ ከቅድመ አያቶቻችን፣ ከአባቶቻችን የወረስነው ታሪክ ነውና በዚሁ ልክ የጀግኖችን ታሪክ ተረክበን አሁን ያለንበት ዘመን ላይ ደርሰናል። እውነት ነው። ይሄ ወቅት ፈታኝ ወቅት ነው። ይሄ ወቅት አስቸጋሪ ወቅት ነው። በዚህ ፈታኝና አስቸጋሪ ወቅት ደግሞ የመከላከያ ሰራዊት ግንባሩን ሳያጥፍ የተሰጠውን ሕዝብና መንግስት የሰጠውን አደራ ተቀብሎ መስዋዕትነት እየከፈለ፣ እየደማ፣ እየቆሰለ አገሩን፣ ዳር ደንበሩን፣ ባንዲራውን አጽንቷል። አሁን እዚህ ተሰባስበን እንድናወራ፣ እንድንጫወት፣ እንድንገባበዝ መስዋዕትነት የከፈሉ ጀግኖች አሉ። የቆሰሉ ጀግኖች አሉ። የደሙ ጀግኖች አሉ። አገር ካለ ፈተና አትጸናም። ድልም ካለ መስዋዕትነት ሊመጣ አይችልም። ይሄ የአያት የአባቶቻችን ታሪክ ያወረሰን ስለሆነ እኛም የመከላከያ ሰራዊት አባላቶች በተሰጠን ግዳጅ፣ በተሰጠን ተልዕኮ የሕዝብን አደራ ከፍ ለማድረግ እየሰራን እንገኛለን። ዛሬ ደግሞ የአዲስ አበባ የአማራ ወጣቶች ሊግ፣ አጋፋሪ እንዲሁም ሌሎች በጎ አድራጎት ድርጅቶች ይሄን ጀግና ሰራዊት ዝም ብለን ማየት የለብንም። ቢያንስ ቢያንስ ትንሹን ነገር መጥተን አካባቢውን አጽድተን፣ እርድ አርደን፣ ምሳ አዘጋጅተን፣ እጅ አስታጥበን ለሰሩልን ውለታ ማመስገን አለብን ብለው ይህን ፕሮግራም ስላዘጋጁልን ይህን ፕሮግራም ባዘጋጁት organization ኖች፣ የሙያ ማህበራት እጅግ ከፍ ያለ ምስጋና እንድታቀርቡልኝ እወዳለሁ። እንግዲህ ታሪካዊ ወቅት ነው ብያቸዋለሁ። በዚህ ታሪካዊ ወቅት ሕይወት ያለው ቀርቶ ሕይወት የሌለው ኢትዮጵያ ውስጥ የሚገኝ ነገር ሁሉ የበኩሉን አስተዋጽኦ ማድረግ አለበት። ተራሮቻችን ተዋግተዋቸዋል። እጽዋቶቻችን ተዋግተዋቸዋል፣ አውድመዋቸዋል። እንስሶቻችን ተዋግተዋቸዋል። ከሱ ባለፈ ደግሞ ጀግናው የኢትዮጵያ ማህበረሰብ በሀገር ውስጥም በውጭም ግንባሩን ሳያጥፍ የጠላቶቹን ሴራ ተገንዝቦ አስፈላጊው ምላሽ እየሰጠ ነው ያለው። በውጭ ያሉ ማህበረሰብ ክፍሎች በተለያየ ደረጃ የሀገር ዳር ድንበር ለመጠበቅ ከሚሰማራው ሰራዊት ጀርባ በመሆን የበኩላቸውን አስተዋጽኦ እያደረጉ እያየን ነው። ይሄ አገር ውስጥ የበቀለ ጠላት ብቻ አይደለም፣ ሁላችሁም ትገነዘባላችሁ። አገር ውስጥ የበቀለ ጠላት በ17 ቀን እንቅስቃሴ የት እንዳደረስነው ታውቃላችሁ። ከዛ አገግመው ደግሞ ፈተና ሁነውብን ሰንብተዋል። አሁንም ልካቸውን ያገኛሉ። ይሄ ጥያቄ የለውም። አንድ ነገር ግን ለማህበረሰቡ ማሳሰብ የምፈልገው ኢትዮጵያ በአንድነታችን ነው ልትጸና የምትችለው። በመከፋፈል ኢትዮጵያ ልትጸና አትችልም። በአብሮነት ነው ኢትዮጵያ ልትጸና የምትችለው። ይሄን ጀግና ሰራዊት በመደገፍ፣ ይሄን ጀግና ሰራዊት አለንላችሁ፣ ከጎናችሁ ነን በማለት ነው ኢትዮጵያ ልትጸና የምትችለው። ይሄን እንድታደርጉ ወደፊትም አብሮነታችን እንዳይለየን እያሳሰብኩ፣ እስካሁን እየተደረገልን ያለው ነገር ሁሉ እጅግ ከምንጠብቀው በላይ ነው። በዚህ ሳምንት እንኳ ብታዩት ይሄ ግቢ አሁን እንደምታዩት አምሮ አሸብርቆ ነው የቀረበው። ይሄ እኛ በጀት ኑሮን ያደረግነው አይደለም። ይሄ ህዝብ ይሄን ጀግና ሰራዊት ማበረታታት ስላለበት እያደረገው ያለ ነገር ስለሆነ ይሄ ወደፊትም መቀጠል አለበት ብዬ ነው ለመግለጽ የምወደው። እስካሁን ለተደረገልን ነገር እጅግ በጣም እናመሰግናለን። አሁንም እየተደረገ ያለውን ላደረጋችሁ፣ ላዘጋጃችሁ፣ ጊዜያችሁን፣ ገንዘባችሁን መስዋዕት አድርጋችሁ እዚህ ተገኝታችሁ እኛ ጋር ይሄን ፕሮግራም ስላቀናበራችሁ በጣም ክብር አለን። በጣም እናመሰግናለን። እንወዳችኋለን። ይሄ ይቀጥላል። የዛሬ ተግባር ብቻ ሊሆን አይችልም። ከዚህ በላይ ብዙ መልፋት፣ ብዙ መስራት ያስፈልጋል። ካለ ልፋት ድል የለም። ካለ መስዋዕትነት ድል የለም። ካለ መቁሰል ድል የለም። የጠላቶቻችን ተግባር ብዙዎቻችን እናውቀዋለን። ቀዳዳዎቹን ሁሉ በመድፈን የኢትዮጵያን ክብር፣ የሀገራችንን ባንዲራ ከፍ አድርገን ማውለብለብ አለብን የሚል አስተያየት ለመስጠት ነው የምፈልገው። አሁን ለተደረገው ነገር ግን በጣም ደስ ብሎናል። እንደምታዩት እዚህ በማገገሚያ ማዕከሉ ያሉ የሰራዊት አባላት ሁሉም ማህበረሰብ በሚመጣበት ጊዜ ደስታቸው ከፍ ያለ ነው። ምክንያቱም ደጀን ያስፈልገናልና። ካለ ጀርባ አጥንት እኮ ሰው መቆም አይችልም። ያን የሀገር ዳር ድንበር ለሚጠብቅ ሰራዊት የጀርባ አጥንቱ ህዝብ ነው። ደጀን አጥተን ምን ያክል እንደቆሰልን፣ ምን ያክል እንደደማን ስለምናውቀው ይሄን ተግባር ስታደርጉልን፣ መጥታችሁ ስትጠይቁን፣ መጥታችሁ ስትጎበኙን፣ መጥታችሁ ስታበረታቱን ሞራላችንና ወኔያችን ከፍ ይላልና ላደረጋችሁት ነገር አሁንም በድጋሚ ሞቅ ያለ ምስጋና ማቅረብ እወዳለሁ። እንግዲህ በጣም የተከበሩ ብርቅዬ የሀገራችን ገጣሚያን፣ ብርቅዬ አነቃቂ ንግግር የሚያደርጉ ሰዎች፣ የሙዚቃ ባንድ፣ ምሳ የመሳሰሉ የመዝናኛ ፕሮግራሞች ስላሉን ይህም ፕሮግራም እንድንሳተፍ በዲሲፕሊን እንድንሳተፍ እያሳሰብኩ ለተደረገው ነገር ሁሉ በጣም እግዚአብሔር ይስጥልን። ኢትዮጵያ ታሸንፋለች። ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልን።
እሺ፣ እንግዳችን እንኳን ደህና መጡ። ስለ ቆይታዎት ስለነበረው ነገር እስቲ ማብራሪያ የሚሰጡን ነገር ያለውን ነገር።
እሺ፣ በጣም አመሰግናለሁ። መጀመሪያ ደረጃ እና ለዚህ interview ስላደረጋችሁልን ከልብ እናመሰግናለን። ከመጀመሪያ ስንመጣ ጀምሮ አቀባበሉ ቆንጆ አቀባበል ነው። የመጣንበትም ወገን ዘመድ ለመርዳት ስለነበረ ያው group ኣችን በተለያየ ቦታዎች ችግር በነበረባቸው ቦታዎች በመሄድ አስፈላጊውን እርዳታዎች አይቷል፣ አድርጓል። በሄደበት ወቅትም ከፍተኛ ችግር እንደነበረ፣ ወያኔ የቱን ያህል አገሪቱን እንዳጠፋት ለማየት በሚዘገንን ሁኔታ ተመልክቶ መጥቷል። እና በእውነት በጣም የሚያሳዝን ነው። አንድ ወገን ከሚባል የአንድ ሀገር ከሆነ፣ በተለይ በኢትዮጵያ ውስጥ አብሮ የኖረ ሕዝብ በወገኑ ላይ ይህን ያክል ጭካኔ ያደርጋል ብሎ መገመት በጣም ለመናገር የሚዘገንን ሁኔታ ነው። ግን ያው የመጣበትን mission ያው የሄዱት ወንድሞቻችን አስፈላጊውን ድርጅትና የሚደረገውን ነገር ሁሉ አድርገው መጥተዋል። ከዚህም በመቀጠል እንግዲህ ይሄ የተጀመረ እንጂ የሚያበቃ ነገር ስላልሆነ ማድረግ የሚገባን እርዳታ ሁሉ ለማድረግ more ሞራል የሚሰጥና more እንድንነቃቃ የሚያደርግ ጉዞ ነው የሆነው።
እሺ፣ እናመሰግናለን። በዚህ ግቢ ውስጥ ተገኝተናል ዛሬ በበጎ አድራጎት ስራው ላይ እየተሳተፉ ነው። መከላከያን የምሳ ማብላት ስርዓት እየተከናወነው ነው የሚገኘው። እናንተ በዚህ ነገር ውስጥ ምን አስተዋጽኦ አድርጋችኋል? እናንተ በዚህ ቦታ ላይ የተገኛችሁበት ዋና ዓላማ ምንድን ነው የሚለውን እስቲ ለተመልካቾቻችን።
አዎ፣ እንግዲህ እኛ የመጣ ነው ያው እንደምታውቂው እንደምታየው የምታየው ነገር ነው። እነዚህ ወንድሞቻችን በእውነት ልብ የሚሰብር ነው። ለሀገራቸው ለነሱ ለእኛ ለተመልካቾች በጣም ያማል። እነሱ ግን ለሀገራቸው መስዋዕትነት ለመክፈል የተዘጋጁበት ስለሆነ ወንድሞቻችን እንደዚህ ሆኖ ማየት በጣም የሚያሳዝን ነገር ነው። ግን ክብር ይገባቸዋል። ከጎናቸው መቆም ይኖርብናል። ለእኛም ያለን እነሱ ድጋፍና ፍቅር ለማሳየት ያው ምግብ አብረን ለማዘጋጀት ነው እዚህ የመጣ ነው። ከኋላም ለመከላከያ የሚሰጥ የተለያዩ አልባሳቶች፣ ቢጃማዎች ምናምን አምጥተናል። እሱንም የምንሰጥ ይሆናል። እና ግን የምታየው እንዳያችሁት እናንተ ይሄ በእውነት በጣም ኢትዮጵያዊነት የቱን ያህል የሚያኮራ መሆኑን፣ ኢትዮጵያ በልጆቿ ተከብራ እንደምትኖር፣ የኢትዮጵያ ሕዝብ የቱን ያህል ጀግና እንደሆነ ከወንድሞቻችን አይተናል። ወንድሞቻችን አካላቸው ጎሎ ብዙ ችግር ገጥሟቸውም still ሞራላቸው high ሆኖ ድነው ወደ አገራቸው ለመከላከል የሚቆሙበት ሁኔታ ነው ያየነው እና በጣም የሚያኮራ ነው ኢትዮጵያዊነት።
ከዚህም በመቀጠል ደግሞ ከመከላከያ ሰራዊቱ ጋራ እንዲሁም ከመንግስት ጋራ ወደፊት በቀጣይነት እንሰራለን ብላችሁ ያሰባቻቸው ነገሮች ካላችሁ?
አዎ፣ እንግዲህ እኮ አገር መከላከያና ያለ መንግስት ምንም ነገር የሚሆን ነገር የለም። እርግጥ መንግስትና ህዝብ አብሮ ተባብሮ የሚሰራው ነው። በመንግስት ስህተት ይኖራል። ያን ስህተት ማረም ይገባል። አብረህ እጅና ጓንት ሁነህ ካልሄድክ፣ አብረህ ተዳምጠህ፣ አብረህ እየተናበብክ ካልሄድክ አገር አገር አትሆንም። ስለዚህ አገርን እንትን ለማለት የምንከፋፈልበት መንገድ መኖር የለበትም። በአሁኑ ሰዓት በምናየው ሁኔታ በእርግጥ የተጎዱ ሁለት ክልሎች ናቸው። አማራውና አፋሩ ነው የተጎዱት። ያ ማለት ኢትዮጵያ አልተጎዳችም ማለት አይደለም። በአጠቃላይ የተጎዳው ኢትዮጵያ ነው። በአጠቃላይ ለዛ መስዋዕትነት የከፈለው የኢትዮጵያ ወታደር ነው፣ የኢትዮጵያ ልጆች ናቸው። ስለዚህ አሁን ይሄ ጦርነት ወይም አሁን የምናየው ችግር more አንድ እንድንሆን፣ more ሳንደብቅ ብሶታችንም እየተናገርን more አንድ ሁነን አገራችንን መገንባት እንዳለብን፣ አገራችን የውስጥና የውጭ ጠላት እንዳላት፣ ያን ያላትን የውስጥና የውስጥ ጠላት ደግሞ ማሸነፍ የምንችለው በህብረትና በአንድነት ስንቆም ብቻ ነው። በመለያየት ምንም ማድረግ አንችልም። ስህተቶችን እያረምን ለወደፊቱ አገራችን ካለችበት ችግር እንዴት እንደምትወጣ፣ ለወደፊትም ችግር ሲመጣ እንዴት አድርገን መቋቋም እንዳለብን፣ ይሄ የመንግስት ስራ ነው፣ ይሄ የህዝብ ስራ ነው ብለን የምንተወው ሳይሆን ሁላችንም አንድ አካል ሆነን መስራት ያለብን ነው። ያን እስካላደረግን ድረስ በሌሎች ሀገሮች፣ በአረብ ሀገሮች ለምሳሌ እንደነ ሶሪያ፣ ሊቢያ ምናምን እንደምናያቸው ሀገሮች ተበታትነን የምንጠፋ ነው። ኢትዮጵያ ደግሞ ትልቅ ታሪክ ያላት ሀገር እንደመሆኗ መጠን ያ እንዳይሆን ሁላችንም በአንድነት መቆም ይኖርብናል። እናንተም የሚዲያ ሰዎችም በእውነት ይሄን ለምታደርጉት ታይቶ በማይታወቅ ሁኔታ በየቦታው እየሄዳችሁ የምትመዘግቡት ከወታደር ያላነሰ ትልቅ ክብር የሚሰጣችሁ ስለሆነ ለወደፊቱ በእውነት በኢትዮጵያ ላይ አዲስ ምዕራፍ እየጀመራችሁ ስለሆነ ልትበረቱበትና ልትቀጥሉበት ይገባል። መደናገጥም አይኖርባችሁም። ብዙ ጊዜ ኢትዮጵያ እንደዚህ አይነት ነገር አልተለመደም። አሁን ግን መለመድና መስራት ያለበት ስለሆነ እናንተ ሀቁን ይዛችሁ ለህዝቡ ማድረስ የእናንተ ፋንታ ነው። አገርን ደግሞ ያለውን ሁኔታ ሊያብራራ የሚችል ሚዲያ ነው። ሚዲያ ከማንም የበለጠ ትልቅ አስተዋጽኦ ስላለው እናንተም ይሄን አስተዋጽኦአችሁን እንድትቀጥሉ አደራ እላለሁ።
እባላለሁ። የአዲስ አበባ አማራ ወጣቶች ማህበር ፕሬዚዳንት፣ የአዲስ አበባ ወጣቶች ፌዴሬሽን ምክትል ፕሬዚዳንት እና የዛሬ የዚህ ፕሮግራም ዋና አስተባባሪ። የዛሬው ድጋፍ በዋናነት የኢትዮጵያ ሀገር መከላከያ ሰራዊት በተለያዩ ግንባሮች ዋጋ የከፈሉ እነሱን በዓልን የጥምቀት በዓልን ታሳቢ በማድረግ የቅድመ ዝግጅት ስራውን በጋራ አብረን ምሳ የመብላት ፕሮግራም አዘጋጅተን የመጣ ነው። በዋናነት እንግዲህ ያው አጋርነት በተግባር ይረጋገጣል በሚል መሪ ቃል የአዲስ አበባ አማራ ወጣቶች ማህበር ያሉ አባላትን በማሰባሰብ አጋሮችን በማስተባበር ዛሬ ላይ የመከላከያ ሰራዊት አባላት ሁል ጊዜ በእነሱ መስዋዕትነት ኢትዮጵያ ለዘላለም ጸንታ እንደምትኖር፣ ለማንም የማትሸነፍ መሆኗን፣ የሀገር ሉዓላዊነት ተከብሮ የሚኖረው እነሱ መኖር ሲችሉ እንደሆነ በማወቅ በመረዳትና ይህንንም ተግባራዊነቱን በጋራ አብረናቸው ለማሳለፍ ዛሬ ምሳ ማዕድ በጋራ ምሳ ለመብላት በቤላ የህሙማን ማገገሚያ ማዕከል ላይ ተገኝተናል ማለት ነው። ይህን ድጋፍ ስናደርግ በዋናነት በቀጣይ ይህን ፕሮግራም ለሚያዩም ለሚመለከቱም እዚህ ቤላ ላይ ቢመጡ እውነት ኢትዮጵያ ከዳር እስከ ዳር ማየት የሚችሉበት፣ ህብረ ብሔራዊ አንድነት የሚታይባት፣ የሀገር መከላከያ ሰራዊትን በተግባር የከፈለው መስዋዕትነት የሚያረጋግጡበት፣ ሌሎች እንደሚያወሩት የአንዱ ብሔር ተጎዳ፣ የአንዱ ብሔር ተጠቃ የሆነ በብሔር ጎጠኝነት ውስጥ ሙሉ ለሙሉ ሊወጣ እንደሚችል አንዱ የሆነው የቤላ ህሙማን ማገገሚያ ማዕከል ማሳያ ነው ማለት ነው። እና ከነሱ ጋር በማሳለፋችን በጣም ደስተኞችም በጣም እድለኞችም ነን። Because እዚህ ስናሳልፍ ኢትዮጵያ ላይ ያሉ ሁሉንም የመከላከያ ሰራዊት አብረናቸው እንደሆን ጭምር መልእክት እያስተላለፍን ስላለን አጋር አካላት ድጋፍ ያደረጉ በቀጣይም ድጋፍ ለማድረግ የሚፈልጉ ምናልባትም በራችን ክፍት መሆኑን በዚሁ አጋጣሚ መንገር እንፈልጋለን ማለት ነው።
በድምፅ አንድ ላይ።
እንግዳዬ እንኳን ተገናኘን። እዚህ የተገናኘንበት ዋና ዓላማ መጀመሪያ ስሞትንና ከየት አካባቢ እንደመጡ እና እዚህ እየተካሄደ ባለው ነገር ላይ ማብራሪያ እንዲሰጡን ነበረ፣ ግንዛቤን ለመፍጠር ማለት ነው።
አዎ፣ እንግዲህ መነሻችን በመጀመሪያ ምስጋና ስለሆነ ዋናው መተንፈስ ነው እንላለን። እግዚአብሔር ፈጣሪ ለዚህ ቀን አብቅቶ እንድንተነፍስ እንድንገናኝ ስላበቃን ምስጋናችን የከበረ ይሆናል። እኔ በጎ ፈቃደኛ ባለ ዕዳ ድንበር የለሽ አገልጋይ ታምሩ ደገፋ እባላለሁ። የዚህ የዛሬው ታላቅ በዓል የማዕድ ማጋራት፣ የልምድ ልውውጥ፣ የፍቅር መስጠት፣ ለሰራዊቱ የምናደርገውን ግንኙነት አንዱ አካል እና ደጋፊ ነኝ።
እሺ፣ ስለሰጡን ማብራሪያ እናመሰግናለን። በመቀጠል ደግሞ እዚህ ሊካሄድ የተሰበውን ነገር የተሰባሰብንበትን ዓላማ ዘርዘር ባለ መልኩ ዋናው ዓላማው ምንድን ነው የሚለውን ለማወቅ እንፈልጋለን።
ይሄ እንግዲህ ቤላ ሆስፒታል ሲሆን የተጠቁ ሰራዊቶች፣ አደጋ የደረሰባቸው ሰራዊቶች የሚያገግሙበት ቦታ ነው። እንግዲህ እኛ በአብዛኛው እንደተለመደው የዚህ ሆ ብሎ ተነስቶ የአንድ ቀን ስራ ሳይሆን በቋሚነት ዛሬ እነኚህ ሰዎች እያንዳንዳቸውን ብናይ እነኚህ ወገኖች ያሉበትን ሁኔታ እንደምታዩት ነው። እነኚህ ወገኖች ባይቆስሉ ኖሮ ቆሳዮቹ ሟቾቹ አንቺና እኔ ነበርኩ። እንደዛ ነው አመለካከታችን። ስለዚህ ማድረግ የምንችለው ብዙ የተሰበሩ ልቦች አሉ፣ ህልሞች አሉ፣ ቤቶች አሉ። አገር ፈርሷል፣ መንደር ፈርሷል፣ ህልማቸው ፈርሷል። ስለዚህ ማድረግ የምንችለው ምንድን ነው? እስቲ አለንላችሁ። በመጀመሪያ ፍቅር ለመስጠት እንትና ችግራቸው ችግራችን እንደሆነ፣ ህመማቸው ህመማቸው እንደሆነ ለማሳየትና በቋሚነት ዛሬ የኛ በተለይ ዋናው መተንፈስ ነው የሚል ጥምረት ይዘን የመጣ ነው። በቋሚነት መጀመሪያ የግቢ ጽዳት ነው ያደረግነው። ከዛ በኋላ የሚካሄደው ፕሮግራም የምሳ ፕሮግራም ይሆናል። ይህም ምሳ ፕሮግራም ያዘጋጁት የአዲስ አበባ የአማራ ወጣቶች ማህበርና አጋፋሪ event organizer ነን። እኛ ደጋፊ ሆነን ነው የመጣነው። ከመጣን አይቀር አንዳንድ ልዩ ስልጠና ለመስጠት ነው። በቆይታቸው በቋሚነት ከዛሬ ጀምሮ ከአስተዳደሩ ጋር እየተነጋገርን በቋሚነት እየመጣን የተለያዩ ስልጠናዎችን በቆይታቸው የዳንቴል ስልጠና እንዲያገኙ፣ ስለ ሱስ ስልጠና እንዲያገኙ፣ ስለ ከተማ ግብርና ስልጠና እንዲያገኙ፣ በቆይታቸውም ከዚህ በሚወጡበት ጊዜ ወደ የራሳቸውን ህልም እንዲኖሩ ነው። ግን በዋናነት አለንላችሁ፣ ቁስላችሁን ቁስላችሁ የቆሰላችሁት ለእኛ ነው ለማለት ነው። ያው ማብላቱ መጠጡቱ እንዳለ ሆኖ ማለት ነው። በዋናነት ፕሮግራማችን ይሄ ነው እና ይህንን እድል ስላገኘን ደግሞ ላሬታ በጣም እናመሰግናለን።
እሺ፣ በመቀጠል የምጠይቀውት ነገር እዚህ የተገኙ ከእናንተ ጋራ የበጎ አድራጎት ፈቃደኞች ሰዎች አሉ፣ በማህበር የመጡ፣ ከእነሱ ጋራ ምን አይነት contact ነው ያላችሁ? ምን አይነት ድጋፍ ለማድረግ አንድ ላይ በቀጣይነትስ ምን ያሰባችሁት ነገር አለ?
እኛ የዋናው መተንፈስ ነው ብለን ነው የተነሳ ነው። ዋናው መተንፈስ ነው። እኔ ከ40 ዓመት በላይ ነው ገባ ወጣ እያልኩ አሜሪካን ሀገር የኖርኩትና የራሴን ህይወት ያገኘሁበት በመተንፈስ ነው። እሱ ራሱን የቻለ ሌላ ታሪክ ነው እና ሌላ ጊዜ እድሉን ካገኘው ለማብራራት እችላለሁ። እዚህ ጥምረት ውስጥ የተለያዩ NGO ዎች አሉ፣ ማህበራት አሉ፣ በግል የሚሰሩ አሉ። ለምሳሌ በዛሬው ቀን ያገኛችሁ አብዛኛው ህጻናቶች ከጉለሌ የመጡ 40 እኔም ህልም አለኝ የሚሉ ህጻናት አሉ። እነኝም የሚጠቃለሉት ጉለሌ ላይ 88 የሚሆኑ ሸንኮራ ቁጥር 2 የሚል ተፋሰስ ወንዝ ላይ የሚሰሩ ባለፈው 14 ዓመት ሲታገሉ የነበሩ፣ በተለይም ባለፈው 3 ዓመት ትልቅ ስራ እየሰሩ ያሉ እናቶች አሉ። የከተማ ግብርና አንዱ አጋራችን እነሱ ነው። ሌላው በዋናነት ልብ ስለተሰበረ፣ ህልም ስለተሰበረ የአነቃቂ ንግግሮችን የሚያደርጉ አጋሮች አሉ፣ በጎ ፈቃደኞች። እነሱን ነው መጀመሪያ የተሰበረውን ልብ እንዴት እንመልሰው፣ አለንላቸው፣ ተስፋ እንስጣቸው ማለት ነው። እነሱም አሉ። ሌሎች ከኮልፌ ከፈረንሳይ ለጋሲዮን ይዘው የመጡ ከየቦታው ጥምረቶች ነን። እኛ ቢሮም የለንም፣ ድርጅትም አይደለንም፣ መሪም የለም፣ ተከታይም የለም። ግን የበጎ ፈቃድ ስራ በተመለከተ ብለ ማንኛውም ቦታ ላይ ሆ ብለን የምንነሳ ነን። እንዳልኩት ከጉለሌ የመጡ እናቶች አሉ። ከሴምሲ አካባቢ 120 150 የሚሆኑ የጉልት እናቶች፣ ጉልት ላይ የሚሰሩ እናቶች አሉ። እነሱም ዛሬ ጠዋት መጥተው ወጥ በመስራቱ ቆሻሻ በማንሳቱ ሲተባበሩ ነበረ። እኛ አስተባባሪዎች ነን፣ ቅንጅቶች ነን። ይመለከተናል፣ ያገባናል፣ ሀገራችን ይሄ ነው፣ ወገናችን ይሄ ነው ብለን ነው የተነሳ ነው።